ያው እዚሁ የሚሰራ ነው። ናስቴም ብስኩት ልግዛለህ ብሎ ከእጄ ላይ ላፍ አደረገኝና ወሰደው። ሲወስደው አያታችን እግዚአብሔር ይስጣት ይሉኛል ስል ወደ ሰለጠነው ሀገር ይሄዱ ብዬ አስወጣኋቸው። ከዛ ወይኔማ መጨረሻውን ያሳምርልኝ ብዬ ደስታ ተሰማኝ። ለተሳልኩትም ታቦት ሰጠው ፍራንክ በአቅሜ።
ግን ይህ በቃ ከኢንተርኔት ላይ የሆነ download አድርገው የሰጡን ነው፣ ዝም ብሎ ማለት ነው company።
ግን አሁን ያው አያትነቴ መሰከረ። ሳላሳድጋቸው ቸግሮኝ ላኳቸው። እናት ወይ አባትየው ኑሮ ቢሆን ያሳድጋቸው ነበር።
Website ኡ ጋር ደግሞ ስንገባ ዝም ብሎ የሆነ እንትን ነገር ነው የሚያመጣው።
እኔ ሳጎርሳችሁ እናንተ እንደምታጎርሱኝ እንደ ድሮው ምጥት ብላችሁ አይናቸውን አይቼ ጠዋት ብሞት ደስተኛ ነኝ። አስናቁ ሲሳይ ይባላለሁ። የመዓዛ አባተ እናት ነኝ። ከስድስቱ ሁለቱ ሞተዋል። ሁለቱ ሞቱብኝ። የአንዷን ልጅ ያለኝ የእነዚህን ይኸው የመዓዛ የምትባለው ልጅ ያው ሸጥኩ ለፈረንጅ ማለት ነው። ሶስት ወልደው እሷ በሞተች በአመቱ ደግሞ እሷ እንደሞተች አባትየው አምጥቶ ልጆቹን ለእኔ ሰጠኝ። ሶስቱ ነው። ያው ሹፌር ነበር፣ የወይዘሮ ሴን ሹፌር እየተመላለሰ ያው እየረዳኝ ያስኩኝ። በሞተች በአመቷ እሱ ደግሞ ሞተብኝ። ያድጉልኛል። አባታቸው በጣም ደግ ሰው ነበር። ቅምጥልጥል አድርጎ ነበር ያሳደጋቸው። እንደሱ አይሆኑልኝም፣ እስኪ ደስ እንዳላቸው ይኑሩ ብዬ ነው። በ50 ብር ደመወዝ እንዴት አድርጌ፣ ባለቤቴ ሟች ናቸው። ሌሎችም ሶስት ልጆች አሉኝ፣ የሚረዱ አይደሉም። ምንም ማድረግ አልችልም ብዬ አንደኛውን የቲም ይዤ ሶስቱን የቲሞች ያው ላኳቸው። ሲሞት ልጆቹ ቀልጠው በጣም ቆንጆ ቆንጆ ናቸው። ሳየው አቅሜ 50 ብር ነው ጡረታ ያለኝ። በዚህ መተዳደር እንዴት አድርጌ ይዛቸዋለሁ እኔ ብዬ ሳማክር፣ አይ ከጨከንሽ ለማደጎ ስጫቸው አሉ። እሺ ብዬ የእህቴ ልጅ ነበር የአዲስ አበባ፣ እሷ ጋር ይዤ መጥቼ ማህማር ተሬዛ ይዤ መጣሁኝ። ከዛ ወንዱን ልጅ እንዲህ እንደታቀፍኩኝ ትልቋ ትልቅ ናት፣ ትንሽ ሁለተኛዋም እንደዚሁ ናት። ጅዋጅዌ ሲያዩ ወደዚያ ሲሄዱ እሱን ታቅፌ ቁጭ ብያለሁ። ቁጭ እንዳልኩኝ አንድ ያው እዚሁ የሚሰራ ነው፣ ናስቴም ብስኩት ልግዛለህ ብሎ ከእጄ ላይ ላፍ አደረገኝና ወሰደው። ሲወስደው አይ 18 ዓመት ካልሞላቸው ላልጠይቅ ስትሉ ፈርሙ አሉ። ፈረምኩኝ፣ ወጣሁኝ። ያው ፈርሜ ያው እና አያት ነኝ ብዬ ያው በሞግዚትነት ሰጡኝ፣ ያው መስሪያ ቤቱ ማለት ነው። እነዚያ ልጆች ሳሳድግ ያችን 50 ብር ደብተር አልገዛባት፣ እስክሪብቶ አልገዛባት። ደግሞ እንደ ድሃ ልጆች አይደሉም ያደጉት። አባታቸው እናታቸው ከአቅም በላይ ነበር ያሳደጓቸው። ያንን ኑሮ እንዴት ብለው ይኖሩልኛል? ጥሩ ኑሮ ከኖሩልኝ እኔም ብሞትም አያታችን እግዚአብሔር ይስጣት ይሉኛል ስል ወደ ሰለጠነው ሀገር ይሄዱ ብዬ አስወጣኋቸው። ከዛ
ከእርሶ ጋር የነበራችሁ ግንኙነት ምን ይመስል ነበር? እርሶ ጋር በነበሩ ጊዜ ልጆች?
በጣም ያው ኑሮ ውድነት ነው እንጂ ልጆቹ ጸባያቸው ጥሩ ነው። ከልጆች በላይ ሁሉም እትዬ የሚለኝን እሱ አባታቸው ተስፋዬ መርጊያ ይባላል። እናትም የለው እህትም የለው ምንም የለውም። እኔ ነኝ ሁለቱንም የዳርኳቸው። አንድ አመት አንዴ መጀመሪያ ከኔ ቤት እሷ እናቲቱን ዳርኩኝ። ቀጥዬ ደግሞ ከሱ ቤት ሂጄ በሳምንቱ እሱን ጥፍር ቆርጬ አስቆርጬ ዳርኩት። እንደ እናት እንደ አባት ነው የምንታየው። አሁን ያው ልጆቹ ያው በእኔ ውስጥ ሆኑ። አባታቸው እንደሚወደኝ ትልቋ ታውቃለች። ትንሹ ነው ይሄን ያህል እማማ ምን የሚለው እንጂ እሷ እመዬ ነው፣ ሴቷም እመዬ ነው የምትለኝ። ያው ፍቅራችን እኔ በሰማያት እንጂ አሁን ነው አያትነቴን የሚያውቁት እንጂ እንደ እናት ነው የሚወዱኝ ነበር ልጆቹ። ግን አሁን ያው አያትነቴ መሰከረ። ሳላሳድጋቸው ቸግሮኝ ላኳቸው።
እናቱ አባትየው ኑሮ ቢሆን ያሳድጋቸው ነበር። በአመት ተምናምኑ ይሆናል፣ ያው አመቱን አላውቀው ብዬ እኔ መጥቼ ልጆቼን እንዴት አረጋችኋቸው ወደ የትስ አሉ ብዬ ስጠይቅ አንድ ፈረንጅ ነው እስቤል ሀገር ሶስቱን ወስዷቸዋል አሉኝ። እሺ የሆነ አድራሻ ስጡኝ ስላቸው ገና ነው አይሰጡህም ሂዱ አሉኝ። ደግሞ ተመልሼ መጣሁ ጠየቅኳቸው። ምንም መጠየቅ አይቻልም ገና ናቸው አሉኝ። ቀረሁ። ከዛ በኋላ ተመልሼ እመላለሳለሁ ደሴ ስል አሁን መጨረሻውን እዚህ እንትና አደባባዩ የህፃናትና የልጅ መብት አለ ሲሉኝ ሄድኩኝ። ይህንን ወረቀት ሰጡኝ። ሲሰጡኝ ምን ይሻለኛል ስል ይሄን ካገኘሁ መክሰስም አትችሉም ዝም ብሎ ጠብቁ አሉኝ።
ለማደጎ የሰጧቸው በስንት ዓመተ ምህረት ነበር? ልጆቹስ እድሜያቸው ስንት ነበረ? ስማቸውና እድሜያቸውን።
እድሜያቸው ትልቋ ሀና ተስፋዬ ነው የምትባለው፣ 9 ዓመቷ ነው። ሀና የምትባለው 6 ዓመቷ ነው። እንትን የሁለት የሁለት ዓመት ነው ልዩነታቸው።
ሀና ተስፋዬ 9 ዓመቷ።
አዎ። ሰሎሜ 6፣ በሁለት ቀንሰ 2 ዓመት።
ሰሎሜ 6 ዓመቷ።
6 ዓመቷ። ኢዮሜ 3 ዓመቱ፣ ኢዮም ተስፋዬ ነው የሚባለው።
በስንት ዓመተ ምህረት ነው ለማደጎ የሰጧቸው?
በ89፣ በ98።
በ98።
በ98 ነው የሰጠኋቸው። መጣሁ፣ ለፋሁ፣ ምንም ሌላ ሰው ተጨማሪ ስለሌለኝ እኔ በመሀይም ቃሌ እየዞርኩ ለመንኩኝ። አሁን ገና ናቸው እያሉ እነሱ ይመልሱኛል። አሁን መጨረሻ በስንት ዓመት እንደሆነ አላውቀውም እንጂ ወደ 5 ዓመት ይሆነዋል ይሄ ወረቀት ከተሰጠኝ። ሂጄ እዚህ አደባባዩ ሂጄ ህፃናት መብት ስሄድ ይሄን ወረቀት ያንቱ ልጆች ነው ይኸውልህ ብለው ሰጡኝ። ከሰጡኝ በኋላ ተመልሼ ደግሞ መጥቼ ስጠይቃቸው ይህን ሰጥተን የለም ወይ ማስረጃ መክሰስ አይቻልም። አሁን ደግሞ ትናንት አሁን የአሁን ወር የገባው ወር ደግሞ ስመጣ እማሆይ ማር ተሬዛ ሄድኩኝ። ኃላፊው ይህን ያጣ ሞልቷል፣ ይህን ይዘው በአፈላላጊ ለምን አትፈልጉም? ከደሴ አንስተው የምትመጡበትን እንደውም ትራንስፖርት ለሆነ ለሆነ ነገር የሆኑ ነበረ ብለው እድለኛ ነህ ይሄን ይዘው ሂዱ አሉኝ። እግዚአብሔር ይስጣት አንዲት እናንተን የምታውቅ ስልክ ቁጥሩን ሰጠችኝ። እግዚአብሔር።
ይሄ ወረቀት ከስሩ አድራሻ አለው።
እኔ እንግዲህ አዎ።
ወረቀቱ ላይ አድራሻ አለው። ምናልባት ይህንን አይቶ ሰው በዚህ አድራሻ ሰዎቹን ለማግኘት የሞከረ የለም?
የለም። ይኸው ዛሬ ብቻ ገና ዛሬ ምንም ነገር ያ አንድ የሆነ ሰፈራችን ላይ ያሉ ስቤል ሀገር ነበሩ። የላኩልህን ፎቶ ልኬልሃለሁኝ። አንድ ሁለት ፎቶዎች ጽሁፍ የለውም፣ አድራሻ የለውም። በስመ ስቤል ነው እንጂ ሩቅ ነው። ወንዱ ኳስ ተጫዋች ሆኗል፣ ሴቷ ስራዋን አናቅም ሴቶቹን ብለው ላኩልኝ። ሁለት የላኩልህን ፎቶ ያን እንግዲህ አድራሻም የለው ምንም ነገር የለውም።
አሁን ልጆቹ ያሉበትን ሁኔታ የሚያውቅ ሰው አለ ማለት ነው?
የለም፣ ምንም የት እንዳሉ እንደው ሲረጩት ፎቶውን ሲያገኙት ብቻ እንጂ የለም። የት እንዳሉ ምን ከምን ጋር እንዳሉ የሚያውቅ ቤተሰብ የለም።
አሁን ኳስ ተጫዋች ሆነዋል ወንዱ ስላሉኝ
ያለው የዛ የጎረቤት ልጅ እናቱ ሙተው እናት ሞታበት በእንትን በዚህ በምናምን ይገናኛሉ። ይህን ፎቶ እስቲ ሀና ተስፋዬ እዩም ተስፋዬ የሚባል የጎረቤት ልጅ ነውና ናቸውና ፈልግልኝ አሉት እና አያቲቱ ሲሉት ፎቶቸውን እስቲ ላኩልኛል እና ተረጨላቸው። ሲረጭ ምንም ነገር ሩቅ አገር ነው። ፎቶ ግን ይህን መልሰው ልከውልኛል፣ ግን የት ቦታ እንደሆኑ አላወቅኩትም ብሎ ዝም ብሎ የተወናበደ ነገር ነው። እኔም ደስተኛ አልሆንኩም። ያው ተቀበልኩኝ። ጽሁፍም የለው አድራሻም የለው ምንም ነገር የለው።
ለጉዲፈቻው ጋር ያገናኙትን ተቋም ያውቃሉ?
አዎ፣ እማሆይ ማር ተሬዛ እያልኩ።
እማሆይ ማር ትሬዛ ማለት የት የሚገኝ ተቋም?
እዚህ 6 ኪሎ ደሴ አዲስ አበባ አለ። 6 ኪሎ ልፍ ብለን ያለው እዛ ነው ይዤ የመጣሁት።
ስለ አሳዳጊ ቤተሰብ ወይንም ጉዲፈቻ የሰጧቸውን ቤተሰቦች ያውቋቸዋል?
ወይ ታውቂያቸው ምንም ነገር
ስማቸው ወይንም ምንም ነገር ለእርሶ የተሰጠ ማስረጃ የለም?
ምንም ማስረጃ ወረቀት የለም። ብቻ 18 ዓመት ብቻዬን ነው። 18 ዓመት ሲሞላቸው ላልጠይቅ ስትይ ፈርም ያሉኝ ፊርማዬም እንደዚህ ነው። መሀይብ ነኝ። ፈረምኩ፣ ሰጠሁ። በቃ 18 ዓመት ከሞላቸው በኋላ መጥተሽ መጠየቅ ትችያለሽ አሉኝ። መጥቼም ብጠይቅ ምንም እንደውም ቃላት ያንሳል አይዞህ እንኳ ያለኝ የለም። ወደው ሰጥተዋል፣ ምንም ማድረግ አንችልም ነው ያሉኝ።
እዚህ ጋር ያው የልጆቹ ፎቶ ይታያል እና
አዎ።
እዛ ከሄዱ በኋላ ከአሳዳጊ ቤተሰቦቻቸው ጋር የሚያሳይ ይህንን ፎቶ ሲያዩ ምን ተሰማዎት?
ውይ እኔማ መጨረሻውን ያሳምርልኝ ብዬ ደስታ ተሰማኝ። ለተሳልኩትም ታቦት ሰጠው ፍራንክ በአቅሜ። ደግሞ መጨረሻ አድርጎ ለመገናኘት ያብቃኝ ብዬ እንዳይቀደድብኝ በላስቲክ አትሜ ማስታወሻ የልጆች ነው ብዬ አኖርኩት። እስካሁን ድረስ ይኸው ምንም። ደግሞ አሁን እናንተን ያጋጠመኝ አምላክ ቅዱስ ሚካኤል ደግሞ የአባታቸው ቅዱስ ጊዮርጊስ የሚዘክሩት ሁሉ እኔን እንደ ክፉ ሳያደርግ እንደ ዘመዶች እንደ እናት አባታቸው አድርጎ ለመገናኘት ያብቃኝ።
እሺ፣ ሮቤል እባላለሁኝ። የአስናቁ ሲሳይ የልጅ ልጅ ነኝ።
የልጅ ልጅ፣ okay። አንዳንድ ጥያቄዎች ግልጽ ስላልሆኑልኝ አንተን ልጠይቅ ነው። እዚህ ላይ የተቀመጠ አድራሻ አለ። እሳቸው ከተቋሙ የተሰጣቸው አድራሻ አለ። ላዩ ላይ ስልክ ቁጥር አለው፣ ኢሜል አለው፣ እንዲሁም website አለው። በዚህ አድራሻ ልጆቹን ለመፈለግ ጥረት አላደረጋችሁም? እናንተ ለቴክኖሎጂ ትንሽ ቀረብ ትላላችሁ ብዬ ስላሰብኩ ነው።
Okay፣ ያው check አድርገነዋል ሁሉንም። እንደው ስልኩ የስፔን ሀገር እንትን መነሻ የስፔን ሀገር ስልክ ነው እና ስልኩ ጋር ቫይበርም ትዊተርም ምን እንትን አይጠቀሙም። በቃ እንዳለ የምናገኛቸው website ኡ ጋር ደግሞ ስንገባ ዝም ብሎ የሆነ እንትን ነገር ነው የሚያመጣው።
Organization ነው።
የሆነ የተቋም ነገር ነው። የስልኩ የፈረንጅ የወሰዱት ነው ተብሏል። ግን ይህ በቃ ከኢንተርኔት ላይ የሆነ download አድርገው የሰጡን ነው ዝም ብሎ ማለት ነው company። እናም የእነሱን address የሚገልጽ ነገር የለውም።
ስልኩ አይጠራም?
አይጠራም። አዎ።
ተደውሎበታል?
ማስተላለፍ የምፈልገው እመዬ እንደምትሉኝ እንደ ድሮው፣ እኔ ሳጎርሳችሁ እናንተ እንደምታጎርሱኝ እንደ ድሮው ምጥት ብላችሁ አይናችሁን አይቼ ጠዋት ብሞት ደስተኛ ነኝ እላለሁኝ። አያታቸው የመዓዛ አባተ እናት፣ ለእናንተ የተስፋዬ መርጊያው እናት ነኝ፣ የሁለቱም እናት ነኝ እኔ። እነሱን ለማግኘት የአባታቸው ቅዱስ ጊዮርጊስ ይርዳኝ ነው። ይሄን ነው መልእክት ማስተላለፍ።
በመጨረሻ ቀረ የሚሉት ነገር፣ ማስተላለፍ የሚፈልጉት ነገር ካለ?
ቀረ የምለው እናንተን አገናኝታችሁኝ ልጆቼን አግኝቼ ከዚች ቀዬ ላይ መጥቼ እልባዬን እንዳፈሰስኩት ደስታ ተሰምቶኝ ካገኘሽብንም ቦታ ውሰጂን ካሉ ልጆቼን ይዤ መጥቼ የእናንተን ውለታ ለመክፈል ያብቃኝ ነው። ሌላ የምጨምረው ነገር የለም።
እሺ ማዘር፣ እናመሰግናለን።
እሺ፣ እናንተን ምን ያመሰግናለሁ።
ታሪኮን ስላጋሩን በጣም እናመሰግናለን።
እግዚአብሔር ልጆቼን አገናኝቶ የእናንተንም ውለታ የእናንተንም ያገናኘችኝንም ሴት እግዚአብሔር እሷንም የቤተሰቦቿ ኃላፊ ያርጋት ብዬ መርቃለሁ። ልጆቼን ለማግኘት ያብቃኝ።
ወይዘሮ አስናቁን ለማግኘት እነዚህን አድራሻዎች መጠቀም ይቻላል። 0946 28 64 74 ስልካቸው ነው። ወይንም ደግሞ በ0914 71 50 14 አለያም ደግሞ በ0912 36 88 55 በመደወል ማግኘት ይቻላል። በአካል ማግኘት ለሚፈልጉ ደግሞ ደሴ ጤና ጣቢያ አካባቢ መገኛቸው ነው።